ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን ይዤላችሁ የመጣሁት በቦሌ አራብሳ ኮንዶሚኒየም ሁለት እህትማማቾች ህጻናትን የገደለችው የቤት ሰራተኛ በድጋሚ ዛሬ ፍርድ ቤት ቀርባለች። ፖሊስም ያገኘውን የምርመራ ውጤት ይዞ ቀርቧል። ያለው ሙሉ ዝርዝር ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። ውድ ተመልካቾቻችን የቤት ሰራተኛዋ በቦሌ አራብሳ ኮንዶሚኒየም ነሐሴ 26 ቀን ከረፋዱ 3 ሰዓት አካባቢ ሁለት ህጻናትን ጊዮናዊት መላኩንና ክርስቲና መላኩን ሁለቱንም በአሰቃቂ ሁኔታ ለአፉም ለመናገር የሚቀፍ ለጆሮ ለመስማትም የሚሰቅ ሁኔታ በጣም በአሰቃቂ ሁኔታ ገላቸዋለች። እና ውድ ተመልካቾቻችን ከገደለች በኋላም ገድያለሁ ብላ ፖሊስ ጣቢያ ሄዳ እጇን መስጠቷ ይታወቃል። ውድ ተመልካቾቻችን ፖሊስም ተጠርጣሪዋን በህግ ቁጥጥር ስር በማድረግ በሶስተኛው ቀን ቅዳሜ ከረፋዱ 4 ሰዓት አካባቢ ላይ በአራዳ ምድብ ችሎት ሁለተኛ የጊዜ ቀጠሮ ችሎት አቅርቧት ነበረ። ውድ ተመልካቾቻችን በቀረበች ሰዓትም ከአሁን በፊት እንደነገርኳችሁ የሰጠችው ቃል ነበረ። ምንም አልመሰላትም። ለእሷ ጊዜ ምክንያት የሆነውን እንደ ምክንያት ብላ ተናግራለች። የልጆቹ አባት አናዶኝ ስለነበረ እሱን ልበቀል ፈልጌ ነው ልብሶቹን የቀዳደርኩት ልጆቹንም የገደልኩት። በተጨማሪም ይህንንም ያናደደኝም ከክፍለ ሀገር ሲያመጣኝ ስራ አስገባሻለሁ ብሎኝ ነበር ብላለች። ነገር ግን ለእኔም ግልጽ አይደለም። ውድ ተመልካቾቻችን በድንጋጤ የምትናገሩን የምታውቅ አልመሰለኝም። ምክንያቱም ለስራ ነው የመጣችው። በእርግጥ መስከረም ላይ ሊያስተምራት ከቤተሰቦቿ ጋር እንደተነጋገረ በቅርብ ያሉ ጎረቤቶች ተናግረዋል። ቢሆንም ውድ ተመልካቾቻችን ድንጋጤውም ይሁን ያለችበት ሁኔታ ከዚህም ውጭ አልተናገረችም። ይህንን ነው ለዳኛዋ የተናገረችው። ፖሊስም መረጃዎችን አጣርቶ ለመምጣት የተሻለ መረጃ አጠናክሮ ለመምጣትም በተጨማሪም የአስክሬን ምርመራ፣ የፎረንሲክ ምርመራ፣ የአሻራ ምርመራ ማለት ነው እንደዚህ ያሉ ምርመራዎችን አጠናክሮ ይዞ ሊመጣ ፖሊስም የ14 ቀን ጊዜ ቀጠሮ ጠይቆ ነበረ። ፍርድ ቤቱም ፈቅዶለት የ14 ቀን ጊዜ ቀጠሮ ሰጥቶታል። ውድ ተመልካቾቻችን ያው ተጠርጣሪዋ ማለትም የቤት ሰራተኛዋ እኔ ነኝ የገደልኩት ትበል እንጂ ትክክለኛ እሷ ስለመግደሏ ማለት ባፏ ትናገር እንጂ እሷ ስለመግደሏ የሚያረጋግጡ ማስረጃዎች በተጨማሪም ከጀርባዋ ሌላ ሰው ካለ እሷ እንድትገድል ያደረጋት የተላከችም ከሆነች ለማጣራት አጠቃላይ ፖሊስ ያው ጊዜ ቀጠሮ ጠይቋል። ተጨማሪ ቀን ጠይቋል ማለት ነው ከአሁን በፊት። ይህም በእርግጥ ብዙዎችን እንግዲህ social media ላይ ባየኋቸው comment ኦች ብዙ ሰዎችን አስቆጥቷል። ምክንያቱም በጣም ብዙ ሰውን ያሳዘነ እንደ አንድ ልብ መካሪ እንደ አንድ አፍ ተናጋሪ ብዙ እናቶች ሰላማዊ ሰልፍ የወጡበት በጣም ብዙ ሰው ያዘነበት ከልብ ምክንያቱም ውድ ተመልካቾቻችን ጠብቂ አደራ መጣን ስራ ሰርተን እንመጣለን ብለው ቤተሰቦች እናትና አባት አምነው ልጆቻቸውን ለሶስተኛ አካል ማለትም ለቤት ሰራተኛ ጥለው ለመግደል ቀርቶ ለመሳም የሚያሳሱ ህጻናቶችን ተገለው ጠብቀዋቸዋል እና በጣም ብዙ ሰው ያዘነበት ሁኔታ ነው። በተጨማሪም ይህ በሆነበት ሁኔታ ብዙ ሰው ፍርድን ቶሎ ጠብቆ ነበረ። ፍትህ በጣም ብዙ ሰው ቶሎ ጠብቆ ነበር እና በጊዜ ቀጠሮ እና በተለያዩ ነገሮች እየዘገየ ዘገየ መጥቶ ዛሬ ሁለተኛ ሳምንት ላይ እንገኛለን። ውድ ተመልካቾች እና ያስቆጣቸው ምክንያት ምንድን ነው? ያው ፍትህ ሲዘገይ ፍትህ እንዳልተከበረ ወይም ህግ እንዳልተከበረ ፍትህ እንዳልተሰጠ ይቆጠራልና የዘገየ ነገር የዘገየ ፍትህ ያው ፍትህ እንዳልተሰጠ ይቆጠራልና በብዙዎች ዘንድ በዚህ ምክንያት ፍትህ ቶሎ ባለመሰጠቱ ብዙ ሰዎች አስከፍቷቸዋል። እንዴት እስካሁን የሚሉ ጥያቄዎች አሉ። ነገር ግን ተመልካቾቻችን እንግዲህ የሀገራችን ህግ አወጣጥ የህጉ የረቀቀበት ሁኔታ በዚህ መልኩ ስለሆነ ምክንያቱም አንድን ነገር መረጃዎችን አጣርቶ አጠናክሮ እንደገደለች አምናለች። የገደለችበትን ምክንያት ነው መናገር አልፈለገችው እንጂ ብዙ ነገር ግን እንደገደለች አምናለች። ፖሊስም የራሱን መረጃ እያጠናከረ ነው የሚገኘው። ነገር ግን ከኋላዋ ከጀርባዋ ማን እንደላካት የላካት ሰው ካለም ከሌለም የገደለችበት ምክንያት ትክክለኛው ምንድን ነው? እያንዳንዱን ነገር ማጣራት ምክንያቱም ትክክለኛ ፍትህ ለመስጠት ለፍተኛ ፍትህ አሰጣጥ ይረዳ ዘንድ ማጣራቱ ጥሩ ስለሆነ ከዛ አንጻር ነው የዘገየው በፖሊስ ረገድ። ነገር ግን ያው መረጃ ለማግኘትም አንዳንድ ጊዜ ከባድ ነው። አንዳንድ ጊዜ ልናገኛቸው የምንችላቸው መረጃዎች አሉ። የአስክሬን ምርመራው የአሻራ ምርመራው ሊገኝ ይችላል። ነገር ግን ቤተሰብ ውስጥ ያለ ነገር የማስፈራራት የፍርሃቻ እና ከሌሎች ነገሮችም አንጻር እንድታደርግ የገፏትም ሰዎች ካሉ ያስፈራሩበትም ነገር ካለ ላትናገር ትችላለች። እና ውድ ተመልካቾቻችን ከዚህ ከዚህ አንጻር መረጃ ማወጣጣት መረጃ ማግኘት ቀላል አይደለም፣ ይከብዳልና ከዚህ ከዚህ አንጻር ነው የዘገየው። ከዚህ ከዚህ አንጻር ነው ፖሊስ ጊዜ ቀጠሮ እየጠየቀ ያለው። ነገር ግን ውድ ተመልካቾቻችን በዛሬው ዕለት 14 ቀን የጊዜ ቀጠሯን ጨርሳ ዛሬ ከረፋዱ 4 ሰዓት አካባቢ በአራዳ ምድብ ችሎት ሁለተኛ ጊዜ ቀጠሮ ተረኛ ችሎት ቀርባለች። ቀርባም ውድ ተመልካቾቻችን ፖሊስም ያገኘውን ያጠናከራቸውን መረጃዎች በሙሉ አቅርቧል። ነገር ግን በቂ አይደለም። ይሄ እነዚህ መረጃዎች በህጋዊ መንገድ እንግዲህ እንደነገርኳችሁ የአሻራ ምርመራ ወይም ፎረንሲክ ምርመራ፣ የአስክሬን ምርመራ እንደዚህ ያሉ ነገሮችን ብቻ ነው በቅርብ ማግኘት የሚቻሉ እና ሌሎች መረጃዎችን በደንብ ለማውጣጣት ለማግኘት ይረዳው ዘንድ ተጨማሪ ሌላ ቀን ሌላ ጊዜ ቀጠሮ ጠይቋል። ተጠርጣሪዋም ወይም ገላለች የተባለችው ልጅ ህይወት ዛሬ በቀረበችበት ሰዓት ምንም አይነት ነገር መልስ አልሰጠችም። ጥያቄው ተጠየቅም ለተጠየቀችው ጥያቄ ምንም አይነት መልስ አልሰጠችም። ምክንያቷም እንደሆነ አይታወቅም። እያደር ቆጭቷትም ይሁን ፈዛ ደንግዛ ነው የመጣችው በዛሬው ችሎት። ውድ ተመልካቾቻችን ጸጸት ውስጥም ያለች የተረበሸችም ትመስላለች። ውድ ተመልካቾቻችን ምንም አይነት ለተጠየቀችው ጥያቄ ምንም አይነት መልስ አልሰጠችም። ፖሊስ ግን ተጨማሪ የ13 ቀን ጊዜ እንዲሰጠው ጠይቋል። ተጨማሪ ምርመራ የሚያደርግበት ጊዜ ጠይቋል። ፍርድ ቤቱም ፈቅዶለታል። ተጨማሪ 13 ቀን ጊዜ ቀጠሮ ተቀጥሯል ማለት ነው ውድ ተመልካቾቻችን። ነገር ግን እኔ ማለት የምፈልገው አንድ ነገር አለ። አጠቃላይ የሀገራችን ሕግ መሻሻል ያለበት ይመስለኛል ውድ ተመልካቾቻችን። ምክንያቱም የሀገራችን ሕግ የወጣው ድሮ ነው። ድሮ ደግሞ የነበረው ወንጀል እና አሁን ላይ ደግሞ ወንጀል እየተፈጸመ ያለበት ነገር እየረቀቀ መጥቷል እንደ ቴክኖሎጂ እና ይሄ ነገር ለመግታት መሻሻል አለበት። ምክንያቱም በጣም አሰቃቂ አሰቃቂ ግድያዎች፣ የበቀል መንገዶች በጣም እየበዙ ነው፣ ልክ ያልሆኑ ናቸው። ነገር ግን ሌሎችም እየሄዱባቸው ናቸው። ቅጣታቸው የሚወሰነው ደግሞ በፊት የወጣለት የወንጀል ቅጣት ደረጃ እርከን መሰረት ማቅለያ ሲኖረው አንድ እርከን ይቀንሳል፣ አንድ እርከን ይጨምራል። ማክበጃ ሲኖረው እንደዛው ይጨምራል እና የተለያዩ ነገሮች ስላሉ ተመልካቾቻችን የሀገራችን ቆራጥ የሆነ እርምጃ መውሰድ ያለበት መሆን አለበት ብዬ አስባለሁ። ምክንያቱም ማንኛውም ህዝባችንን ህብረተሰቡን የሚጎዳ ነገሮች በሙሉ በቀጥታም ሆነ በተዘዋዋሪ የሚጎዱ ነገሮች በሙሉ የማያዳግም እርምጃ መወሰድ አለበት ብዬ አስባለሁኝ እኔ እንደኔ እንደ አንድ ሰው። ነገር ግን በተለያዩ ሀገሮች ላይ አሁን በጣም የሚፈሩ ህግ በጣም የሚከበርባቸው ሀገሮች አሉ። ነገር ግን በሀገራችን ደግሞ እንደውም እየቀለለ ሲመጣ ነው መሰለኝ ሰው እየተለማመደ ወንጀል የሚያደርገው እየበዛ፣ ምክንያቱም እስራት ነው። 2 አመት 3 አመት የሆነ ነገር አድርጎ ይገባል፣ ሲበላ ከርሞ ይወጣል፣ አለቀ። ነገ እንደ አንድ ታራሚ ነው። ነገር ግን የወንጀለኛ መቅጫ ህጉ መስተካከል አለበት ብዬ አስባለሁኝ። Update መደረግ አለበት። አለበለዚያ ወንጀል እየተበራከተ ወንጀል የሚሰራውም እየተበራከተ ስራ ሰርቶ ከሚያድረው ይልቅ አቋራጭ መንገድ የሚጠቀመው እየበዛ፣ በቀል መበቀል የሚፈልገው ከፍቅር ይልቅ በቀልን የሚያስቀድም ሰው እየበዛ፣ የሆነ ሰው ባናደደን ቁጥር በሆነ ነገሩ መጉዳት የሚፈልግ ሰው እየበዛ እየሄደ ስለሆነ የማያዳግም እርምጃ የሚያቀጣጣ ለሌላው የሚያስተምር እርምጃ መወሰድ አለበት ብዬ አስባለሁ። ውድ ተመልካቾቻችን እንደዚህ ያሉ ህጎች መስተካከል አለባቸው ብዬ አስባለሁ። በተጨማሪም ይሄንን case ለያዙት ሰዎች የተለያዩ አካላት መርማሪ ፖሊስም ሊሆን ይችላል፣ አቃቢ ህግ፣ የተለያዩ አካላቶች እንግዲህ ትክክለኛውን መረጃ አጣርተው ትክክለኛው ወንጀለኛ እንዲቀጣ ፍላጎቴ ነው። ውድ ተመልካቾቻችን በተጨማሪም እንግዲህ ሀገራችንን ሰላም ያደርግልን፣ ለፍቅር እንጂ ለበቀል መስዋዕትነት አንክፈል እላለሁ። ውድ ተመልካቾቻችን ለፍቅር የሚከፈል መስዋዕትነት ደስ ይላል። ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። መልካም ጊዜ ይሁንላችሁ።